ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ።
እሺ፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት ትምህርት የተለመዱ የእንግሊዝኛ ንግግሮችን እንዴት ማንበብና ትርጉማቸው እንዴት እንደሆነ በግልጽ የምንማማር ይሆናል ማለት ነው። Okay፣ እንደተለመደው ቪዲዮውን ሳትሰለቹ እስከ መጨረሻው ማየትና መከታተል ከቻላችሁ ጥሩ ነገር ታገኙበታላችሁ ብዬ አስባለሁ። እና የቻናላችንም አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። አሁን እንዴት እንደሚነበቡ እንይ። እንግዲህ A ን እንደ አ ነው የምናነበው። A ን እንደ አ፣ RE ን እንደ ር ስናነበው አር ብለን እናነባለን። ከዛ YOU በአንድ ላይ ዩ ብለን የምናነበው ዩ የሚል ድምፅ አለው። ከዛ SU ን እንደ ሹ፣ SU ን እንደ ሹ፣ RE ን እንደ ር ስናነበው ሙሉውን are you sure፣ are you sure ምን ማለት ነው? እርግጠኛ ነህ ወይም እርግጠኛ ነህ ወይም እርግጠኛ ነሽ ለማለት ከፈለግን are you sure ማለት እንችላለን። እሺ፣ ይሄኛውስ አሁንም በተመሳሳይ R ብለን ነው የምናነበው ይሄን። ከዛ U፣ እዚህ ጋር RE ን እንደ ሬ፣ RE ን እንደ ሬ፣ A ን አናነባትም። ምክንያቱም A ሁለት አናባቢዎች ናቸው። E እና A በአንድ ላይ፣ ሁለት አናባቢዎች በአንድ ላይ ከመጡ የመጀመሪያውን አንብበን ቀጣይ ያለውን አናነብም ማለት ነው። ስለዚህ የመጀመሪያው E ስለሆነች A ን አናነባትም ማለት ነው። ስለዚህ ሬ ብለን እናነብና ከዛ D ን እንደ ዲ፣ Y ን እንደ ይ፣ Y ን እንደ ይ ስናነበው ሙሉን ready፣ ready ብለን እናነበዋለን ማለት ነው። ምን ማለት ነው? ተዘጋጅተሃል ወይም ተዘጋጅተሻል ማለት ስንፈልግ are you ready እንላለን ማለት ነው። Yeah, you serious፣ are you serious እንዴት ነው ያነበብነው? ይህን SE ን እንደ ሲ፣ RIO በአንድ እንደምን የምናነበው ሬ ሬ የሚል ድምፅ አለው። ከዛ U ን አናነባትም፣ S ን እንደ ስ እናነባታለን። U ን O በአንድ ላይ ስለሆኑ በአንድ ላይ አናባቢዎች ሲመጡ የመጀመሪያውን አንብበን ቀጥሎ ያለው ስለማናነበው U ን አናነብም። S አለች እንደ ስ እናነባታለን። ስናነበው ከዛ serious serious ብለን እናነበዋለን ማለት ነው። ስለዚህ serious ማለት are you serious ስንል እውነት ነህ፣ እውነትህን ነው ወይም እውነትሽን ነው ማለት ከፈለግን በዚህ መልኩ መግለጽ እንችላለን። Serious ማለት እንግዲህ እውነት ማለት ነው፣ እውነት። ስለዚህ are you sure፣ ይቅርታ፣ are you serious ካለን አንድ ሰው እውነትህን ነው ወይም እውነትሽን ነው እያለን ነው ማለት ነው። Yeah, ይህንም አሁን በተመሳሳይ A ን አር ብለን እናነበዋለን። ይህን U ከዛ BU ን እንደ ብ፣ BU ን እንደ ብ፣ S ን እንደ ዝ፣ Y ን እንደ ይ ስናነበው busy busy ብለን እናነባዋለን። Are you busy፣ are you busy፣ ስራ በዝቶብሃል ወይም ስራ ላይ ነህ ለማለት ነው። Busy ማለት ስራ መብዛት፣ ስራ እየሰራህ ከሆነ busy ምናምን ማለት እንችላለን ማለት ነው። ስለዚህ are you busy ስንል ስራ በዝቶብሃል እየተጠየቅን ማለት ነው። ስራ በዝቶብሃል ወይም ስራ በዝቶብሻል እንደማለት ይሆናል ማለት ነው። Yeah, ይሄኛውስ R U እዚህ ጋር O ን እንደ ኦ፣ KA ን እንደ ኬ፣ Y ን እንደ ይ ስናነበው okay okay። Are you okay ስንል ሲል አንድ ሰው ሰላም ነህ ወይም ሰላም ነሽ እንደማለት ነው። Are you okay ሰላም ነህ ወይም ሰላም ነሽ ማለት ነው። ይሄኛውስ አሁንም በተመሳሳይ ይሄን ብለን እናነበዋለን። R U FI ን እንደ ፋ፣ FI ን እንደ ፋ፣ N ን እንደ ን፣ E ን እንደ ኢ፣ ይቅርታ፣ FI ን እንደ ፋ፣ NE ን እንደ ን፣ NE ን እንደ ን ስናነበው fine። ሙሉ ስናነበው are you fine፣ ደህና ነህ፣ ደህና ነህ ወይም ደህና ነሽ ማለት ከፈለግን are you fine ማለት እንችላለን ማለት ነው። Okay፣ ቀጣዩስ ምን ይላል? LE ን እንደ ሌ፣ LE ን እንደ ሌ፣ T ን እንደ ት ስናነባው let let ብለን አነበብን። ከዛ ME ን እንደ ሚ፣ ME ን እንደ ሚ፣ SE ን double E አይደለ? Double በአንድ ድምፅ የሚነበቡት ኢ ብለን ነው የምናነባቸው ማለት ነው። ስለዚህ ሲ ብለን እናነባዋለን። Let me see፣ Let me see ምን ማለት ነው? ልየው፣ ልየው ማለት ነው። እንግዲህ see ማለት ማየት ነው። See ማየት ነው። Let me ስንል ደግሞ let me የምንጠቀመው መቼ ነው? እንደዚህ ላድርግ፣ የሆነ የምናደርገው ነገር ሲኖረን እንደዚህ ላደርግ ነው ወይም እንደዚህ ማድረግ እፈልጋለሁ ምናምን ብለን ለመግለጽ ስንፈልግ ምን እንላለን? Let me ላደርገው ነው ስለምንሰራው ነገር ማለት ነው። Let me see ላየው ነው አለን። ለምሳሌ ልሰራ ነው ብንል let me do፣ እዚህ ጋር የምንሰራውን ነገር let me ካልን በቃ የምናደርገውን ነገር ስንገልጽ ነው የምንጠቀመው ማለት ነው። ስለዚህ let me see ስንል ልየው፣ see ማለት አሁን ማየት ነው አይደለም? ስለዚህ let me ሲጨምርበት ልየው ይሆናል ማለት ነው። Yeah, let me see ልየው። Okay፣ ይሄኛውስ ምን ይላል? LE ን አሁንም እንደ ሌ እናነባታለን። LE ን እንደ ሌ፣ T ን እንደ ት ስናነበው let፣ let ብለን እናነባዋለን። ከዛ ME ን እንደምን ብለን የምናነበው? ME ን እንደ ሚ፣ ME ን ሚ ብለን እናነባዋለን። ከዛ MI ን እንደ ሚ፣ X እንደ ኤክስ ስናነበው mix፣ mix። ከዛ ሙሉ ስናነበው let me mix፣ let me mix ምን ማለት ነው? እንደነገርኳችሁ ምን ማለት ነው? Let me ካልን እንደዚህ ላደርግ ነው እንደ ማለት ነው የምንጠቀመው። ስለዚህ mix ማለት ደግሞ መቀላቀል ማለት ነው። ስለዚህ ልቀላቅለው ማለት ከፈለግን let me mix እንላለን። Let me mix ልቀላቅለው። Yeah, ይሄኛውስ ምን ይላል? LE ን እንደ ሌ፣ LE ን እንደ ሌ፣ T ን እንደ ት ስናነበው let፣ let ብለን እናነበዋለን። ከዛ ME ን እንደ ሚ፣ ME ን እንደ ሚ እናነበዋለን። ከዛ RE ን እንደምናነበዋለን እንደ ሬ፣ ይቅርታ፣ RE ን እንደ ሪ። ከዛ A ን አናነባትም፣ ምክንያቱም ሁለት አናባቢዎች በአንድ ላይ ከመጡ ሁለቱንም አናነብም። የመጀመሪያውን አንብበን ቀጥሎ ያለውን ስለማናነብ ማለት ነው። ስለዚህ RE ን እንደምናነበዋለን ማለት ነው። እንደ ሪ አነብበን A ን አናነብም፣ ምክንያቱም የመጀመሪያውን E ነው የምናነብ ማለት ነው። ስለዚህ D ን እንደ ድ እናነባዋለን። ስናነበው read፣ read፣ read ብለን እናነባዋለን። ስለዚህ ምን ማለት ነው? ላንብብ፣ ላንብብ ማለት ነው። እንግዲህ let me ማለት እንደዚህ ላድርግ እንደማለት ነው የምንጠቀመው። የሆነ የምናደርገውን ነገር ለመግለጽ ነው ብያችኋለሁ። ስለዚህ ማንበብ ከፈለግን read አሁን ማንበብ ነው አይደለ? ስለዚህ ላንብብ ካልን let me ማለት አለብን ማለት ነው። Let me read ላንብብ ወይም ላንብበው ማለት ስንፈልግ በዚህ መልኩ መግለጽ እንችላለን ማለት ነው። Okay፣ ቀጣይስ ምን ይላል? Let me do it፣ let me do it። እዚህ ጋር እንዴት እንደሚነበብ እዚህ ጋር ስላየ ነው ብዬ ነው። አሁን እዚህ ጋር DO ን እንደ ዱ ብለን ነው የምናነበው። IT ን እንደ ኢት፣ IT ን እንደ ኢት ብለን እናነበዋለን ማለት ነው። ስለዚህ ሙሉ ስናነበው let me do it ስንል ልስራው፣ ልስራው ማለት let me እንደነገርኳችሁ እንደዚህ ለማድረግ ማድረግ ያሰብነውን ነገር ለመግለጽ ነው ብያችኋለሁ። Do ማለት ደግሞ መስራት ወይም ማድረግ ማለት ነው። ማድረግ። ስለዚህ let me do it ስንል ልስራው ወይም ልስራ እያልን ነው ማለት ነው። አይዋ እሺ፣ ቀጣይስ ምን ይላል? Let me grind፣ let me grind። እዚህ ጋር let me ተመሳሳይ ነው። G ን እንደ ግ፣ ይቅርታ፣ G ን እንደ ግ እናነባታለን። G ን እንደ ግ፣ RI ን እንደ ሪ፣ RI ን እንደ ሪ፣ N ን እንደ ን፣ D ን እንደ ድ ስናነበው grind፣ grind፣ grind ብለን እናነበዋለን። Let me grind ስንል ልፍጫው፣ ልፍጫው ማለት ነው። እንግዲህ grind ማለት መፍጨት ማለት ነው። መፍጨት። ስለዚህ ልፍጫው ማለት ከፈለግን፣ grind መፍጨት ከሆነ ልፍጫው ማለት ከፈለግን ምን እንላለን ማለት ነው? Let me ማስገባት አለብን። Let me grind በቀላሉ ማለት ነው። ልፍጫው። Yeah, የመጨረሻው ምን ይላል? Let me run። Let me እዚህ ጋር ይህን እንዴት እንደምነበብ ነግራቸዋለሁ። Let me ከዛ RU ን እንደምን የምናነበው? ራ፣ RU ን ራ፣ N ን እንደ ን ስናነበው run ብለን ነው የምናነበው ማለት ነው። Run ምን ማለት ነው? ልሩጥ፣ ልሩጥ። እንግዲህ run ማለት መሮጥ ነው አይደለ? ስለዚህ ልሩጥ ማለት ከፈለግን let me ማለት አለብን። እንደዚህ ላደርግ ብለን ስንገልጽ let me እንጠቀማለን ማለት ነው። ስለዚህ let me grind ስንል ማለት ነው። Let me run ስንል ልሩጥ እያልን ነው ማለት ነው። Okay፣ እንደዚህ እያደረግን በቀላሉ የእንግሊዝኛ ንግግሮችን በአጭር ጊዜ አቀላጥፈን መናገር ማንበብ እንችላለን ማለት ነው። ከእናንተ የሚጠበቀው ቪዲዮውን ሳትሰለቹ እስከ መጨረሻው ማየትና መከታተል ነው ማለት ነው። Okay፣ እንዲሁም ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ላለሁ። Okay፣ የዛሬው ክላሳችን ይህን ይመስል ነበር። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።